ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላሂ ረቢል ዓለሚን። በያላችሁበት ያለ ሰላምና እዝነት በእናንተ ላይ ይሁን ኢንሻአላህ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አትርሱ። ስህተት እንተለን በ comment አሳውቁ ማለት ነው ውዶች። ኢንሻአላህ ዛሬ የመጣሁበት ምክንያት ሙስሊም እህትና ወንድሞቼ በተለያዩ ማህበራዊ ሚዲያ እንዲሁም በቲክቶክ ላይ በብዛት ይታያለው ጭፈራ ነው ማለት ነው። ይሄ ጭፈራ ግን እስከ መቼ ነው? ወላሂ በጣም የሚያሳዝን ነገር ነው። እንደዚህ አድርጎ ሙዚቃ ማውደር ማለት ነው። ወላሂ ሰው ያንን ያህል ከሚጨፍር የአላህን ቃል ትንሽም ብትሆን ወደ ሰው ሙዚቃ ይዞ ከሚመጣ ያችን የአላህ ቃል ይዞ ቢመጣ ይሻል ነበር። ግን አላህ ሂዳያ ይስጣቸው ማለት ነው። ውድ ሙስሊም እህትና ወንድሞቼ እንዲሁም በቲክቶክ ላይ የምትጨፍሩ እህቶች ማለት ነው፣ አላህን ልትፈሩ ይገባችኋል። አላህ አያየንም ብላችሁ እንደፈለጋችሁ በዚህ በዱንያ ላይ አትዝናኑባት። ዱንያ ማለት የአኬራን ስንቅ መገበያ ናት። እሷን ደግሞ ካጠፋን ጠፋ ማለት ነው ማለት ነው። ውድ ሙስሊም እህቶቼ፣ ሙስሊም ወንድሞቼ፣ ሙዚቃ ላይጠቅም ነገር በሙዚቃ ልባችሁን አትሸፍኑት። አላህ ሂዳያ ይስጣችሁ። ኢነላህ በሲር ነው። አላህ አያየንም ብላችሁ አትጨፍሩ። አላህ ግን ያያል። ወላሂ አላህ ያያል። ሙዚቃ ምንም አይጠቅምም። በእስልምና ሙዚቃ አይፈቀድም፣ እምነታችንም አይፈቅደውም ማለት ነው። ውድ ሙስሊም እህትና ወንድሞቼ፣ በአላህ ላይ እንዲያሻረኩ ወይንም በአላህን የካዱትን ተከትላችሁ ወደ እነሱ መስመር እየሄዳችሁ ነው ያላችሁት። ጭፈራ ማለት የእነሱ መስመር ነው። በአላህ የካዱት፣ በአላህ ላይ የሚያሻርኩ የእነሱ መስመር ነው ሙዚቃ ማለት ነው። እኛ ሙስሊሞች ደግሞ እነሱን መመሳሰል የለብንም። ሙስሊም ሲባል እንግዲህ እምነታችን ታውቁታላችሁ። ሙስሊም ማለት እንዲህ ቀላል እምነት አይደለም እና በጣም የሚገርም ነው። በጣም የሚያሳዝን ነው። ብዙ ሙስሊሞች ናቸውን ሳያቸው የሚጨፍሩት ማለት ነው። ወደ የት እየሄዱ ነው? በጣም ያሳዝናል ማለት ነው። እንደዚህ በሙዚቃ መጠመድ እና አላህ ልትፈሩ ይገባችኋል። አላህን ፍሩ፣ አላህ አያየንም ብላችሁ በዚች በዱንያ ላይ እንደፈለጋችሁ እየሆናችሁ እየጨፈርሽ እያለሽ በዛው ሰዓት ብትሞቺ፣ በዛው ሰዓት ወደ አኬራ ብታጂ፣ ወይንስ ደግሞ አላህ ስብሓን ወተዓላ ትንሽ ናት ወይንም ገና እድሜዋ ትንሽ ነው ወይንም ትልቅ ናት ብሎ አይተውም። ቀንሽን እስከከተበልሽ ድረስ ነው የምትቀመጪው። ግን አንቺ ወይንም እኔ ትንሽ ነኝ ወይንም ትንሽ ነኝ ብለሽ አሁን አልሞትም ብለሽ እንደፈለግሽ ትጨፍሪያለሽ ማለት ነው። ግን አንቺ አላወቅሽውም መቼ ቀንሽ መቼ እንደሆነች። በዛው ስትጨፍሪ በዛው ቢወስድሽስ? ሱብሃነላህ። እኔ የሚገርመኝ ብዙ እህቶቻችን ቁርአን አይገባንም የሚሉ አሉ ማለት ነው። ግን ልባቸው በሙዚቃ ተደፍኗል። እንዴት ቁርአን ሊገባቸው ይችላል? በሙዚቃ ራሳቸው ተደፍኗል፣ ጭንቅላታቸው አይሰራም ማለት ነው። ሌትም ቀንም ሙዚቃ ህይወታቸው አድርገው የሚኖሩ አሉ። የአላህን ቃል ቁርአንን ግን አንዷን ብታሐፍዙ በዱንያም በአኬራም ደረጃ አለሁ። በዱንያም አቅል ይኖራችኋል። ቁርአን ያፈዘ ሰው አቅለኛ ነው፣ ወይንም ደግሞ ወደ ሙዚቃ የማያዳምጥ ሰው አቅለኛ ነው። ይሄ የታወቀ ነው። ሁሉም ሙዚቃ የማያዳምጥ ሰው ወላሂ ይታያል፣ እንዲያውም ፊቱ ላይ ማለት ነው አቅለኛ እንደሆነ። ግን ሙዚቃ የሚያዳምጥ ሰው ደግሞ ወደ ህዝብ ሲወጣ ወይንም ሲታይ በቃ ፊቱ ላይ ይናገራል ማለት ነው። እና ቁርአን በማዳመጥ በዚህ ሀገር ላይ ሁሉ ነገር አለ፣ ሀዲስ አለ፣ ቁርአን በእጃችን ላይ ነው። እና በዚህ ሀገር ላይ ልባችን የደረቀ በኢትዮጵያስ እንዴት ነው የሚሆነው? ልባችን ኢትዮጵያ ስንገባ እንዴት ነው የሚሆነው ብላችሁ ሰቡ።
በዚህ ሀገር ላይ ሁሉ ነገር በእጃችን ባለበት ሰዓት ልባችሁ ከደረቀባችሁ እኔ እንጃ ሀገር ስትገቡ የባሰ ነው ማለት ነው። አላህ ሂዳያ ይስጠን፣ ሂዳያ ይስጣችሁ። አላህ ሱብሓነሁ ወተዓላ ትክክሉ መንገድ ይምራን ይምራችሁ። ሱብሓነላህ በጣም ነው የሚያሳዝነው። በጣም አብዛኛው ሙስሊም እህቶቼ እንዲሁም ወንድሞቼ በጣም እኔ ስመለከት አዝናለሁ ማለት ነው። ጭፈራ በጣም በዝቷል። ወላሂ ላዚም በጣም በሚያሳዝን ሁኔታ ለ follow ብላችሁ እንደዛ ባትጨፍሩ አሪፍ ነው። ወላሂ አላህን ፍሩ፣ ተቁላህ ወላሂ አላህን ፍሩ። አላህ ደግሞ ያያችኋል። አይንም ብላችሁ እንደፈለጋችሁ ባትጨፍሩ አሪፍ ነው። አንደኛ እስልምና አይፈቅድም፣ እምነታችን የማይፈቅድም ማለት ነው። እና አላህ ሂዳያ ይስጣችሁ እላለሁ። ምንም ማድረግ አይቻልም። እንግዲህ አላህ ሱብሓነሁ ወተዓላ ወደ ቀጥተኛ መንገድ ይምራችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።